ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተወዳጁ ድራማ በኖላዊ በክፍል 80 መተናል ማለት ነው። በባለፈው ክፍል እንግዲህ አንድ ላይ ቤተሰብ ሰብሰብ ብሎ ሀናን እንግዲህ የመረሻት እማዬን አንቺ ነሽ ወይ በማለት ወይዘሮ ሜላትም ስትጠይቃት ነበረ። ሀናም እንግዲህ አሁን ላይ ወይዘሮ ሜላትም ሀና ታደርጋለች አታደርግም፣ ብቻ ግን ሁሉም ነገር እሷን ነው የሚያመላክተው በማለት እንግዲህ ሁሉንም ነገር እርግፍ አርጋ ትውት አድርገዋለች። ሀናም እጅግ በጣም ስቅስቅ ብላ እያለቀሰች እንግዲህ ከነሱ ቤት ወጥታ ወደ ቤቷ እናም እንግዲህ በጣም ብሷት ነበርና አባዬ እያለች ሳላቀው እኮ እነሱን ለካ እየፈለግኳቸው ነበረ ቤተሰቦቼን፣ ይቅር በለኝ አባዬ፣ አንተ ብቻ ነህ የኔ ቤተሰብ እያለችም ስቅስቅ ብላ አለቀሰቻና አባትየው ምን ሆነሽ ነው? ምን ገጥሞሽ ነው? የተፈጠረ ነገር አለ እንዴ? በማለትም አያታቸው ታማ ነበር አደለ? እናም እንግዲህ አንቺ ነሽ መርዝ የመገብሻት ብለው አሉኝ በማለት ለአባትየው ተናገረች። አባትየውም በጣም አዘነ፣ እጅጉን በጣም ነገር ግን ሀና ፊት እጅጉን መከፋትና ማዘኑን ማሳየት አልፈለገም። በስተመጨረሻም ግን እጅጉን በጣም ውስጡ እንዳዘነ እንዲሁም ደግሞ ተምቹን እባክህ እስኪ ውሰደኝ ቤታቸውም በማለትም ትርምስምሳቸውን ማውጣት አለብኝ ሲሉም እንግዲህ ተናግረዋል ማለት ነው። ተምቹ እንግዲህ ወደ ወይዘሮ ሜላት ቤት ሄዷል ማለት ነው በድጋሚ። እናም እንግዲህ ምናሴንም ለማስተዋወቅ ነበረ። እርግብ እንግዲህ ምናሴ ወደ ሰላም ጋር ወደ ሀንዬ ጋር ሄዷል። ሀና ጋር ሄዶ እንግዲህ በተፈጠረው ነገር ይቅርታ በማለትም የይቅርታ ጥያቄ ጠይቃት። ሀና ግን የእውነቱን ነው የምነግርህ፣ እኔ እዛ ቤት አንተንና ሰላምን ብዬ ነበር የሚሄደው፣ አሁን ግን ቤቱ አስጠልቶኛል አለችው። እውነቱን ተናገረች። እናም እንግዲህ ይቅር በይን በማለትም በቤተሰቡ ሙሉ ስም እንግዲህ ሀናን ይቅርታ ጠየቃት ምናሴ። እናም እንግዲህ ሀና ምርጥ ባለሙያና በሁሉ ነገር እንግዲህ የሰጣት ነችና በስራዋም በባህሪዋም በሀሳቧም በተግባሯም እጅጉን ተወዳጅነትን ያገኘችም ያተረፈችም ሰው ናት። ሀና ምግብ ስትሰራ በጣም ምግቧ እንደሚጣፍጥና እንዲሁም ደግሞ ሰላምዬ ወደ ሀና ጋር ስትሄድ ሽሮ በጣም የሚጣፍጥ ሽሮ መመገብ ለምዳለችና ያንን እንግዲህ ምግብ ለምናሴ ሁሌም ትነግረው ነበረ። እሱን ምግብ እንግዲህ ተሰርቶ መብላት እንዳለበት ሀናንም ጠየቃት። እናም እንግዲህ ሀና ደስ እያሰኛት እንግዲህ ለምናሴ እንግዲህ የተደነቀለትንና የተሞገሰለትን ሽሮ ተመግቧል ማለት ነው። ለምንድን ነው ግን እኛ ቤት እንደዚህ የማትሰሪው እያለም እንግዲህ ምናሴ እጅጉን በጣም ደስ ተሰኝቶ እንግዲህ ምግቡን ተመግቦም ጨርሶ አባትየውም መጥተዋል ማለት ነው። በመሀል እንግዲህ እርግብ ስልክ ትደውላለች፣ ቀጥራዋለች። ፍቅረኛዬን ወይንም ባሌን ላስተዋውቅህ በማለት ነበረ። ተምቹም እንግዲህ እዛ ቤት ሂዷል። እናም እንግዲህ ለምናሴም ስለተደወለበት ከእርግብ ጋር ቀጠሮ ነበረን መሄድ አለብኝ በማለት ብድግ ብሎ ይሄዳል ማለት ነው። ማን ነው ይሄ ብሎ ይጠይቃታል የሀና አባት። እናም እንግዲህ የአሰሪዎቼ ልጅ ነው ስትልም ያ ማለት ወንድምሽ ማለት ነው በማለትም እንግዲህ አቶ ኖላዊ ጥያቄ ይጠይቃታል ሀናን። ሀና በጣም ነው የምትወዳቸው። አሁን ላይ ግን በሚያስከፏት በሚያደርጓት ነገር ሁሉ እጅጉን ተቀይማቸዋለች። እናም እንግዲህ ምናሴም እንግዲህ በተደወለበት መሰረት ወደ ቤት ይሄዳል። እናም እንግዲህ ከተምቹ ጋርም እንግዲህ ዘሪሁን በሚባል ስም ተዋውቀዋል። አንዳንድ ነገሮችን ማውራትም ጀመሩ። ቆይ ግን የት state ነው የምትኖረው ብሎ ጠየቀው። በጣም በሚያሳዝን ሁኔታ ምን ይዋጠው፣ የት ይግባ፣ ወዴት ይሂድ ተምቹ። እናም እንግዲህ የስራህን ይስጥክ ፈያው እያለ እንግዲህ አንዴ አሲርን፣ አንዴ ፈያውን፣ አንዴ አጎቱን እየዘባረቀ ተመልክተነዋል። በስተመጨረሻም ደቡብ አሜሪካን በማለትም እንግዲህ መልስ ይሰጠዋል። ደግሞ ደቡብ አሜሪካ የሚባል አለ እንዴ በማለትም ምናሴ በጥያቄ ያጣድፈዋል።
በጣም ግራ ገብቶት አንዴ እኮ እየቀለድኩ ነው ለጨዋታ ድምቀት ነው እያለም በዛ መሀል እንግዲህ እርግብ መጣች። እርግብ እንግዲህ ከነሱ ተነስታ ለሀና ስልክ ደውላላት ነበረ ባለቤቷን ፍቅረኛዋን ልታስተዋውቃት ተምቹን። እናም እንግዲህ ደረሰችለት እንግዲህ እርግብ። እናም ቆይ አንቺ የት ሄደሽ ነው ከኔ ተለይተሽ ስልክ የምታወሪው ለማን ነው በማለትም ማስመሰሉን ቀጠለ። ከምናሴ ማምለጫውን ብቻ በዛም በዚህም ብሎ ምናሴ የጠየቀውን ጥያቄ ምናሴ መልሱን ሳያገኝ ምናሴም ተነስቶ ወደ ክላሱ ይሄዳል። እርግብና ተምቹ ባሉበት time ሀና እየመጣች እንደሆነ ይሰማል። በጣም ደነገጠ ተምቹ ማለት ነው። ሀና እዚህ ምን ልታደርግ ነው የምትመጣው በማለትም ሲደነባበርም ተመልክተነዋል ማለት ነው። እናም እንግዲህ መድረስ አይቀርምና ሀናም ደረሰች ማለት ነው። እሱም እንግዲህ ከሀና ሽሽት ሽንት ቤት ብሎ እንግዲህ ወደ toilet አምርቷል። እዛም ሽንት ቤት ውስጥ እንግዲህ ምንድን ነው ማድረግ ያለብኝ እያለ እጅጉን በጣም እያሰበና ብቻውን እያወራ እርግብ ከውጭ ሆና ትሰማዋለች። እና ቆይ አንተ ምን ሆነህ ነው በማለትም እንግዲህ ወደ ሽንት ቤቱም ታመራለች። ሆዴን አሞኝ ነው ቆረጠኝ በማለትም እንግዲህ አንዳንድ ነገሮችን ይላታል። ታዳ በጣም እየጮክ እኮ ነው አመመህ እንዴ በጣም እያለች እርግብም እንግዲህ ቀጠለች ጥያቄዋን። እሱም እንግዲህ በቃ ቆይ መጣሁ እያለ ብቻ እሷም ወደ ሀና ተመልሳ ትሄዳለች ማለት ነው። ሀና ብታይ ብታይም አይመጣም የእርግብ እጮኛ የት ነው እያለች እንግዲህ ጥበቃዋን ቀጥላለች። እናም እንግዲህ ምግብ ምናምን ተመገቢ እያለችም ልታስተናግዳት ፈለገች። እሺ እጄን ልታጠብ ብላ ሀናም ወደ ሽንት ቤት ልታመራ ስትል አይ ሰው አለ ቆይ በማለትም ትላታለች። እሺ ምንም ችግር የለም ብላ ሀንዬም ጥበቃዋን ቀጥላለች። እርግብ ስትሄድ እዛ toilet ውስጥ የለም ማለት ነው። ወዴት ሄደ? ምን ወሰደው? በቃ የትም አይሄድም ምናሴ ጋር መሆን አለበት አለች። ብቻ ግን ዙሪያ ፈልጋም አጥተዋለች ማለት ነው። እናም እንግዲህ እሱ ወደ kitchen ነው ያመራው፣ ወደ ድንብላል። ድንብላልም ምን አይነት ጉድ መጣብኝ ብላ እጅጉን በጣም በሚያሳዝን ሁኔታ ግራም ሲጋባት እንግዲህ ተመልክተናል ማለት ነው። እናም እንግዲህ ሀናም የት አለ ጮኛሽ አታስተዋውቂኝም እንደ ይምጣ ልተዋውቀው ስትላት ምናሴ ጋር ሆኖ ነው በማለትም እንግዲህ ትጠይቃታለች ማለት ነው። እናም እንግዲህ ሀናም ወደ kitchen ታመራለች ድንብላልን ለማየት። ተምቹም እንግዲህ ሀና መምጣቷን ሲያውቅ ዘሎ class ውስጥ ይገባል፣ እዛው kitchen ባለው አካባቢ class ውስጥ። እናም እንግዲህ ከእሷ ጋር እያወራ ነበረ ማለት ነው። ሀናም ከድንብላል ጋር ካወራች በኋላ እንግዲህ እርግብም ትወስዳታለች ወደ ሳሎን ማለት ነው። ተምቹም እባክሽን ብሎ እንግዲህ እግርና እጇ ስር ይወርቃል። እባክሽን ከዚህ ቤት የምወጣበትን መንገድ አመቻችልኝ ሀና ሳታየኝ በማለት ምንም በማታውቀው ነገር በደፈናው ለመናት። ውለታሽን አልረሳም መቼም በማለት እሷም እንግዲህ እርግብ ድንብላልም እንግዲህ ምን አይነት ጉድ ፈላብኝ በማለት እሺ ትልና እንግዲህ እርግብና ሀና ከተቀመጡበት ትርንጎዬ እፈልግሻለሁ ብላ እጇን ገትታ ይዛ እንግዲህ ወደ እርግብና ሰላም የሚተኙበት class ወሰደቻት። በዛን አጋጣሚ ተምቹም ከዛ ቤት አመለጠ፣ ወጥቶ ሄደ። እርግብም እንግዲህ ለምንድን የወሰደቻት ብላ class ኡን ፈልጋ ተከትላቸው ሄደች። ቆይ ስለኔ ምን ልትነግራት ነው በማለት እርግብ በጣም ስጋት ውስጥ ገብታለች። እናም እንግዲህ እርግብም ፈልጋ አገኘቻቸው። ከዛ ትርንጎዬ በቃ ሌላ ጊዜ አወራሻለሁ በማለት ድንብላልም ሀሳቧን ትቀይራለች። እርግብም ትናደዳለች። እኔ ስለመጣሁ ነው እንደማታወሪያት በማለት እንግዲህ ተናደደችባት። አይ አይደለም በቃ ሌላ ጊዜ አወራታለሁ በማለት እርግብና ሀናም ይመለሳሉ ወደ ሳሎን። እንግዲህ እርግብ ከአክስቷም ጋር እጅጉን በጣም ትልቅ ሰጣ ገባ ውስጥ ገብተዋል፣ ተጣልተዋል። እናም እንግዲህ እርግብ አሁን ላይ አክስቷ የምትላትን ነገር እየሰማቻት አይደለም በጭራሽ ማለት ነው። እናም እንግዲህ አክስትየዋም ከሜላት ቤት እንደምትገዛላት ሁሉን ነገር በጎን እየሰማችና እያጣራች ነው። ስለዚህ የምትከዳት መስሏታል።
እናም እንግዲህ እርግብን ለማናገር ሞከረች። እርግብም እንግዲህ እኔን እየጠፈጠፍሽኝና እየመታሽኝ አይደለም፣ አንቺ እኮ ሰው ገዳይ ነሽ በማለት እርግብም ልክ ልኳን ትነግራታለች። ማን ልብ ልብ የሰጥሽ አንቺ ቅማላም፣ ቆይ ጥርግ አድርጌ እዛው ገጠርሽ በግና ፍየል ፍየል እየሸተትሽ እንድትኖሪ ነው ማደርግሽ እያለችም ዛተችባት። እርግብም ልትሰማት አልቻለችም። ባክሽን ረፍዶብኛል ወደ ስራ ልሄድ ነው በማለት የምታወራትን ወሬ እንኳን እንግዲህ ሳታስጨርሳት እንግዲህ ጥላት ሂዳለች። ለምን ተስኖት ደውላለች። ያ ማለት ያንን ቀጭኑን ልጅ ላስገደለችው ሰው እርግብን እንግዲህ አቅዳላታለች። ልታጠፋት ነው ወይንስ ምን ልታደርጋት ነው? እናም እንግዲህ አለቅሽም ልክ ነው ማስገባሽ ብላታለች። እናም እጅጉን በጣም አሁን ላይ ትልቅ ሰጣ ገባ ውስጥ ገብተው ይገኛሉ ማለት ነው። ውድና የተከበራችሁ አድማጭ ተመልካች፣ ለዚህ ቻናል አዲስ የሆናችሁ ቻናሉን like እና share፣ subscribe በማድረግ አበረታቱኝ ማለት ነው። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ለአዳዲሶች ደግሞ subscribe በማድረግ